ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ለቀጠናዊ መረጋጋት አዎንታዊ ሚና አይኖራትም ተባለ። ኢራን በሶሪያ አሌፖ የሚገኘው ቆንስላዋ የሽብር ጥቃት እንደተፈጸመበት ገለጸች። ዩክሬን በጦርነቱ አብዛኞቹ ኤርፖርቶቿ እንደወደሙባት ገለጸች። ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን በሌላ የመገበያያ ገንዘብ እንዳይተኩ አስጠነቀቁ። ሰላም ተከታታዮቻችን፣ የዕለቱን የተመራረጡ መረጃዎችን ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ። ኢትዮጵያ ከራሷ ጋር ሰላም ካልፈጠረች ለቀጠናዊ መረጋጋት አዎንታዊ ሚና አይኖራትም ተባለ። የኤርትራው ፕሬዝዳንት ስለ ኢትዮጵያ ወቅታዊ ሁኔታ እና ኤርትራ ከሶማሊያ እና ግብጽ ጋር ስለተፈራረመችው የሶስትዮሽ ስምምነት ማብራሪያ ሰጥተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በወቅታዊ ጉዳዮች ዙሪያ ለሀገሪቱ ብሔራዊ ቴሌቪዥን ጋዜጠኞች ቃለ ምልልስ ሰጥተዋል። በዚህም በኢትዮጵያ እና ህወሓት ኤርትራ ከሶማሊያ እና ግብጽ ጋር ስለተፈራረመችው የሶስትዮሽ የደህንነት ስምምነት፣ በሱዳን ጦርነት እና በትራምፕ ዳግም መመረጥ ዙሪያ ሐሳባቸውን አጋርተዋል። የኤርትራው ፕሬዝዳንት ኢትዮጵያ ውስጥ የሚታየው ግጭትና ከጎረቤቶቿ ጋር አለመስማማት ውስጥ የሚከታት በ1987 ዓ.ም ያጸደቀችው ብሔር ተኮርና ተቋማዊ አሰራርን የዘረጋ ሕገ መንግሥት ነው ብለዋል። ሕገ መንግሥቱ ውጥረት ከመፍጠር ባሻገር የሀገር ግንባታን የማያበረታታ ነው። ኢትዮጵያ ከራሷ ጋር ሰላም ካልሆነች ለቀጠናው መረጋጋትና ትብብር አዎንታዊ ሚና አይኖራትም ሲሉ መናገራቸውንም የኤርትራ የውጭ ጉዳይ ሚኒስቴር ሻባይት በተሰኘ በድረገጹ ላይ አስፍሯል። ኢትዮጵያ እና ኤርትራ የድንበር ጦርነት ውስጥ የገቡት በባድሜም ለሁለት አስርት ሰፍኖ የቆየው ውጥረትም የተሳሳተው የኢትዮጵያ ፖሊሲ ውጤት ነው ያሉት ፕሬዝዳንት ኢሳያስ ለሁለቱ ሀገራት የድንበር ውዝግብና ጦርነት የውጭ ኃይሎች በስም ያልጠቀሷቸው ጣልቃ ገብነት እንደነበር አብራርተዋል። አስመራ እና አዲስ አበባ ጦርነቱን በስምምነት ከቋጩ በኋላም ሆነ በኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ወደ ሥልጣን ከመጡ በኋላ የቀጠለው ግጭትና ጦርነት መነሻንም ከሕገ መንግሥቱ ጋር አያይዘውታል። ህወሓት የሪፎርም አጀንዳዎችን ወደ ጎን በመተውና ጦርነት በመምረጥ ወደ ኤርትራ ከ70 በላይ ረጅም ርቀት ሮኬቶችን ተኩሷል። ህወሓት ይህን ድርጊት እንዲያቆም ያቀረብነው ጥያቄ ሰሚ አላገኘም ነበር ሲሉ ያወሳሉ። ከፕሪቶሪያው ስምምነት በኋላ በአማራ ክልል አዲስ ግጭት መከሰቱን በመጥቀስም ወደ ክሶችና ወቀሳዎች መግባት አንፈልግም፣ ዋናው ትኩረታችን ሁሌም ደም አፋሳሽ ጦርነትን መከላከልና ማስወገድ ነው ብለዋል። መንግስታቸው ላይ የሚነሳውን ወቀሳ እንደማይቀበሉትም ተናግረዋል። ፕሬዝዳንት ኢሳያስ አፈወርቂ ኤርትራ፣ ግብፅና ሶማሊያ በጥቅምት ወር መጀመሪያ በደረሱት የሶስትዮሽ የደህንነት ትብብር ዙሪያ የተዛቡ መረጃዎች ሲወጡ መክረማቸውን አንስተዋል። የውጭ ኃይሎች በመደበኛ እና ማኅበራዊ ሚዲያዎች በስፋት እያሰራጩት ያለው የተዛባ መረጃ በቀጠናው ግጭት ያባብሳል፣ ዘገባዎቹ ለኢትዮጵያ ከልብ በማሰብ የሚሰሩ አይደሉም ሲሉም ገልጸዋል። የሶስትዮሽ ስምምነቱን አዎንታዊ እና ትክክለኛ ጉዳዮች ሆን ብሎ የማውጣት ዘመቻ ስለነበር ቀጠናዊ መረጋጋት ለማስፈን ስምምነት የደረስንባቸው ነጥቦች እንዲሸፈኑ ሆኗልም ነው ያሉት። ኤርትራ በየትኛውም ሁኔታ ኢትዮጵያን ያለመረጋጋት ውስጥ የመክተት ፍላጎት የላትም። በአፍሪካ ቀንድ በናይል ተፋሰስ እና ቀይ ባህር ዙሪያ ትብብርን ማጠናከርና መረጋጋትን ማስፈን ጽኑ ፍላጎት አለን ሲሉም አክለዋል። በቀጠናው ሀገራት መካከል የሚደረጉ ምክክሮች አለመተማመንን እንደሚያስወግዱና በተዋዋይ ወገኖች መካከል አዎንታዊ እና ፍሬያማ መስተጋብር ለመፍጠር ምቹ ሁኔታን እንደሚፈጥሩም ጠቅሰዋል። ሃይማኖታዊ ፍላጎትና የውጭ ኃይሎች ጣልቃ ገብነት ሱዳንን ከ2019 ጀምሮ ጦርነት ውስጥ መክተቱን ፕሬዝዳንት ኢሳያስ አፈወርቂ ተናግረዋል። የሱዳን ግጭት በዋናነት የሚፈታው በሀገሪቱ ሕዝብ ቢሆንም ኤርትራ ከሱዳን ጋር ካላት ታሪካዊ ግንኙነት አንጻርና የአፍሪካ ቀንድን መረጋጋት ከመሻታችን የበኩላችን ሚና መጫወት ይኖርብናል ብለዋል። በዚህም ኤርትራ በ2022 አጋማሽ አጨቃጫቂ ያልሆነና በብዙሃኑ ተቀባይነት ያገኘ ምክረ ሐሳብ አቅርባ እንደነበርም አስታውሰዋል። በውጭ ኃይሎች ጣልቃ ገብነት የቀጠለው ጦርነት በአፋጣኝ እንዲቆምም ጥሪ አቅርበዋል። የኤርትራው ፕሬዝዳንት በአሜሪካ በቅርቡ የተካሄደው ፕሬዝዳንታዊ ምርጫ በኤርትራ እና በአፍሪካ ስለሚኖረው ተጽዕኖም ጥያቄ ቀርቦላቸው ምላሽ ሰጥተዋል። የትራምፕ አሜሪካን ዳግም ታላቅ እናደርጋለን መፈክር የአሜሪካን ልዕለ ኃያልነት መዳከምን እና የባለ አንድ ወገን የዓለም ሥርዓት እያከተመለት መሆኑን ያሳያል ያሉት ፕሬዝዳንት ኢሳያስ አሜሪካ በምጣኔ ሀብት፣ ወታደራዊ ቴክኖሎጂ እና ሌሎች ዘርፎች ተጽዕኖዋ መቀነሱን አብራርተዋል። ቻይና እና ሩሲያ በምጣኔ ሀብትና ቴክኖሎጂ ዘርፍ አሜሪካን እየተገዳደረ መሆኑን በማንሳትም የተመራጩ ፕሬዝዳንት ዶናልድ ትራምፕ ፖሊሲ ለውጥ ያመጣል ወይ የሚለው አጠራጣሪ መሆኑን ተናግረዋል። በትራምፕ ፖሊሲዎች ዙሪያ ድምዳሜ ለመስጠት ጊዜው ገና ቢሆንም የቤት ስራችን እየሰራን ገንቢ ለሆነ ግንኙነት መዘጋጀት ይኖርብናል ሲሉ መናገራቸውንም የኤርትራ የውጭ ጉዳይ ሚኒስቴር በድረገጹ አስፍሯል። ኢራን በሶሪያ አሌፖ የሚገኘው ቆንስላዋ የሽብር ጥቃት እንደተፈጸመበት ገለጸች።
በጥቃቱ በዲፕሎማቶቿ ላይ ጉዳት አለመድረሱን ያስታወቀችው ቴህራን ጠንካራ የአጸፋ እርምጃ እንደምትወስድ ዝታለች። የኢራን የውጭ ጉዳይ ሚኒስቴር ቃል አቀባይ ኢስማኤል ባግሄ ለጋዜጠኞች በሰጡት መግለጫ በቆንስላው ሕንፃ ላይ የተፈጸመው ጥቃት የ1963ቱን የቪየና ኮንቬንሽን የጣሰ ነው ብለዋል። በጥቃቱ ቆንስላ ጀነራሉም ሆኑ ሌሎች ዲፕሎማቶች ምንም አይነት ጉዳት እንዳልደረሰባቸው የገለጹት ቃል አቀባዩ በሕንፃው ላይ ስለደረሰው ጉዳት በዝርዝር አላብራሩም። የሽብር ጥቃቱን ማን እንደፈጸመው ሳይጠቅሱም ጠንካራ የአጸፋ እርምጃ እንወስዳለን ሲሉ ዝተዋል። ከባለፈው ረቡዕ ጀምሮ ከሶሪያ ጦር ጋር ሲዋጋ የቆየው ሀያት ታህሪር አልሻም የተሰኘው አማጺ ቡድን የአሌፖ ከተማን አብዛኛውን ክፍል መቆጣጠሩ ተገልጿል። ጀብሃት አልኑስራ ወይም ኑስራ ፍሮንት በሚል ስያሜው የሚታወቀው አማጺ ቡድን በ2016 በሶሪያ ጦር የተነጠቀውን አሌፖ ዳግም መቆጣጠሩን የሚያሳዩ ምስሎች እየወጡ ነው። ኢራን እና ሩሲያ የሚደግፉት የሶሪያ መንግሥት ጦርም ለመልሶ ማጥቃት በሚገባ ለመደራጀት በሚል ከከተማዋ መውጣቱን ሬውተርስ ዘግቧል። ሩሲያ ለበሽር አልአሳድ ጦር ከለላ ለመስጠት በአማጺ ቡድኑ ላይ ጥቃት እየፈጸመች ነው። በ3 ቀናት ውስጥ ለደማስቆ ተጨማሪ ወታደራዊ ድጋፍ እንደምታደርግ ቃል መግባቷም ተሰምቷል። በአሌፖ የሚገኘው ኤምባሲዋ የሽብር ጥቃት እንደተፈጸመበት የገለጸችው ቴህራን ከ2011 ጀምሮ የእርስ በርስ ጦርነት ውስጥ በገባችው ሶሪያ የአሳድ ደጋፊ እንደነበረች ይታወሳል። የሀገሪቱ የውጭ ጉዳይ ሚኒስትር አባስ አራግቺ የአማጽያኑ ጥቃት የእስራኤልና አሜሪካ የመካከለኛው ምስራቅ ቀጠናን የማተራመስ ዕቅድ አካል ነው ብለውታል። ቴህራን በቀጣይ ለሶሪያ ጦር ምን አይነት ድጋፍ ልታደርግ እንደምትችል ግን ከመናገር ተቆጥበዋል። ሶሪያ ለዓመታት በጦርነት ውስጥ ለመቀጠሏ የሩሲያ እና ኢራን ጥገኛ መሆንን በምክንያትነት የምታነሳው ዋሽንግተን በበኩሏ ከአሁኑ ከሀያት ታህሪር አልሻም ከጥቃት ጋር ምንም አይነት ግንኙነት የለኝም ብላለች። የበሽር አልአሳድ መንግሥት ለፖለቲካዊ ንግግር ራሱን ዝግጁ እንዲያደርግ ጥሪ ማቅረቧንም አርቲ ዘግቧል። ዩክሬን በጦርነቱ አብዛኞቹ ኤርፖርቶቿ እንደወደሙባት ገለጸች። ዩክሬን 20 የሲቪል አውሮፕላን ማረፊያዎች ያሏት ሲሆን የተወሰኑትን ክፍት የምታደርግበትን መንገድ እየፈለገች ነው። ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተችበት ከየካቲት 2022 ጀምሮ 15 የሚሆኑ ኤርፖርቶቿ እንደወደሙባት የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚሃል መናገራቸውን ሮይተርስ የሀገሪቱን ሚዲያዎች ጠቅሶ ዘግቧል። ዩክሬን 20 የሚሆኑ የሲቪል ኤርፖርቶች ያሏት ሲሆን የተወሰኑትን ክፍት የምታደርግበትን መንገድ እየፈለገች ነው። አውሮፕላን ማረፊያዎቹ ከጦርነቱ መጀመር በኋላ ተዘግተው ቆይተዋል። በአሁኑ ወቅት ወደ ውጭ መሄድ የሚፈልጉ ዩክሬናውያን በአውሮፕላን የሚሳፈሩት በባቡር ወይም በመንገድ ወደ ጎረቤት ሀገራት ከሄዱ በኋላ ነው። የአደጋ ሁኔታዎችን ግምገማ አጠናቀናል፣ የአየር ኃይሉ የአየር ክልሉን በከፊል ክፍት መደረግ እንዳለበት ወስነናል ብለዋል ሽሚሃል። ሽሚሃል አክለውም እንደገለጹት የጸጥታ እና ወታደራዊ ሁኔታዎች ለዚህ ውሳኔ ቁልፍ ናቸው። ሽሚሃል ሩሲያ የዩክሬን የወደብ መሠረተ ልማቶችን 60 ጊዜ በማጥቃት 300 ተቋማትን እና 22 የሲቪል መርከቦችን አውድማለች ብለዋል። ተቆጣጣሪዎች ደህንነት የተጠበቀ መሆኑን ካረጋገጡ እና የፖለቲካ ውሳኔ ከተወሰነ ዩክሬን በ2025 በምዕራብ ዩክሬን ሊቪቭ የሚገኘውን ኤርፖርት ለአገልግሎት ልትከፍት ትችላለች ተብሏል። የአሜሪካው ፕሬዝደንት ጆ ባይደን ዩክሬን የረጅም ርቀት ሚሳይሎችን ሩሲያ ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸው እና ይህን ተከትሎ ሩሲያ ኦርሽኒክ የተባለ የመካከለኛ ርቀት ሚሳይል ወደ ዩክሬን ማስወንጨፏ ጦርነት ጡዘት ላይ ደርሷል። ምዕራባውያን ለዩክሬን የኑክሌር ጦር መሳሪያ ሊያስታጥቁ ይችላሉ የሚሉ ዘገባም በቅርቡ ወጥቶ ነበር። ፑቲን ዩክሬን የኑክሌር ጦር መሳሪያ የምትታጠቅ ከሆነ ሩሲያ በኑክሌር ጦር መሳሪያ መልስ ከመስጠት ውጭ አማራጭ እንደማይኖራት አስጠንቅቀዋል። ትራምፕ የብሪክስ አባል ሀገራት የአሜሪካ ዶላርን በሌላ የመገበያያ ገንዘብ እንዳይተኩ አስጠነቀቁ። ትራምፕ ሀገራቱ የአሜሪካን ማስጠንቀቂያ ወደ ጎን በመተው ዶላርን መጠቀም የሚያቆሙ ከሆነ 100% ቀረጥ ይጣልባቸዋል ሲሉ አስጠንቅቀዋል። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ የብሪክስ አባል ሀገራት አዲስ የመገበያያ ገንዘብ እንዳይጠቀሙ ወይም የአሜሪካ ዶላርን የሚተካ ሌላ ገንዘብ እንዳይጠቀሙ እንደሚፈልጉ በትናንትናው ተናግረዋል። ትራምፕ ሀገራቱ የአሜሪካን ማስጠንቀቂያ ወደ ጎን በመተው ዶላርን መጠቀም የሚያቆሙ ከሆነ 100% ቀረጥ ይጣልባቸዋል ሲሉ አስጠንቅቀዋል። እነዚህ ሀገራት አዲስ የመገበያያ ገንዘብ እንደማያስተዋውቁ፣ የአሜሪካ ዶላርን የሚተካ ሌላ ገንዘብ እንደማይደግፉ እንዲያረጋግጡልን እንፈልጋለን ያሉት ትራምፕ ይህ የማይሆን ከሆነ ወደ አሜሪካ በሚያስገቡት ዕቃ ላይ 100% ቀረጥ እንደሚጣልባቸው ገልጸዋል። ትራምፕ ዶላርን ላለመጠቀም የወሰኑ ሀገራት ከአሜሪካ ገበያ እንደሚሰናበት መጠበቅ አለባቸው ብለዋል። ሌላ አማራጭ ካለ መጠቀም ይችላሉ። ብሪክስ ዶላርን በዓለም አቀፍ ገበያ የሚተካበት መንገድ የለም። የሚሞክር ሀገር ካለ ከአሜሪካ መሰናበት አለበት ብለዋል ትራምፕ።
በምዕራባውያን የበላይነት የተያዘውን የዓለም ሥርዓት ለመገዳደር የተቋቋመውና የእስያዎቹን ኃያላን ቻይና እና ሩሲያን ያካተተው ብሪክስ ዶላርን ከገበያ ለማስወጣት ወይም ጎን ለጎን አዲስ የመገበያያ ገንዘብ ለማስተዋወቅ እየሠራ ነው።